ሰላም ውድ ቤተሰብ እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት። እንኳን ወደ ሀኒቾ ዩቲዩብ በሰላም መጣችሁ ላለው ዛሬ እንግዲህ ያው በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ የመጣሁበት ግን ብዙ ደስ ባይልም ባይሆን ደስ ይለኛል ብዬ ነው የምጀምረው እና እንግዲህ ፎቶን የተጠቀምኩትን እያያችሁ ነው እንደምታዩት ነው። እንግዲህ የምንሰማው በጣም ደስ የማይል ያው አነጋጋሪ የሆነ ነውና ሰላም ተስፋዬና አማኑኤል ተስፋዬ እንግዲህ የዛሬ 4 አመት ድል ባለ ሰርግ እንደተዳሩ ሁሉም ሰው ያውቃልና እንግዲህ ደግሞ የሚሰሙት ነገሮች ደስ አይሉም፣ ተለያዩ እየተባለ ነው። እኔ እንደውም አንዳንዴ social media አይታመንም፣ ዝም ብለው ዩቱበሮች እንደዚህ ነው ወይም prank ነው ብዬ ነበርና ነገር ግን ትልልቅ ሚዲያዎችም እየዘገቡት ይገኛሉ ማለት ነው። ይሄ በመሆኑ የእውነት ባይሆን ደስ ይላል። ምክንያቱም እንዴት ነው ያው አንድ ሰው ይሆናል ብሎ ያደረገው ነገር በመሀል ደግሞ ሳይሆን ሲቀር ሁላችንም እዚህ ጋር እያንዳንዳችን ቢደርስ ደስ አይልምና ባይሆን ደስ ይለኛል ብዬ ነው የምሰራው ይሄን ቪዲዮ ማለት ነው። እንግዲህ ሆነ ከተባለ ደግሞ እግዚአብሔር ልቦናቸውን ይመልስላቸው፣ አንድ የሚያደርግላቸውን ያምጣላቸው። ሰው ይሳሳታል አይሳሳትም ፍጹም የለም። እንግዲህ ስህተታቸውን እንደገና አርመው አንድ የሚሆኑበትን የልጃቸው አምላክ ወደ አንድ ያምጣላቸው ብዬ አስባለሁ ማለት ነው። መልካም ምኞቴን እገልጻለሁ ማለት ነው በመጀመሪያ። ስለዚህ እንግዲህ እንደተባለው ያው የዛሬ 4 አመት ነበረ ሰርጋቸው በሚያምር ደስ በሚል ሁኔታ የሆነው። አሁን ግን እየተሰማ ያለው ያው ሰላም ተስፋዬ የምትኖረው ኢትዮጵያ ነው። አማኑኤል ተስፋዬ ደግሞ አሜሪካ ነው የሚኖረው። እንግዲህ ሰላም ኢትዮጵያ ባለችበት እንግዲህ ያው ማድረግ ያለባትን የራሷን ስራ እየሰራች በ social media ም እንደዚህ በጉማ አዋርድም እንደዚህ እናያታለን እና ያው በስራዎቿ ስኬታማ ነች። እንግዲህ በምትሰራቸው ስራዎች፣ በምትፖስታቸው ፎቶዎች ወይም እንግዲህ በዚህ የሆነ ችግር ሊኖር ይችላል። እንግዲህ አርቲስቶች ሲባል ደግሞ ከስራቸው ጋር የተያያዘ ይሄ የስራቸው ጸባይ ስለሆነ ከብዙ አርቲስቶች ለአርቲስቶች ብዙ ስራዎች ይሰራሉ። በፊልም መስለው ይሰራሉ። ብቻ ብዙ ነው። ወደዚህ ውስጥ እኔ የኔ ስራ ስላልሆነ ባልገባ ደስ ይለኛል ማለት ነው። እንደውም የሰርጓ ጊዜ ሰርግ ያደረገችበት ቀሚስ ትንሽ ከኛ ባህል ወጣ ያለ ስለሆነ ያው ክፍተት ስለነበረው ብዙዎቹ ኮምተዋል፣ ሁላችንም ማለት ነው። ከዚህ ውጪ ግን ያው እንግዲህ ሌላ ችግር በእኛ በውጫዊ በምንመለከተው ምንም የለም ብዬ አስባለሁ። ነገር ግን እሱ በአሜሪካ የራሱን ምንድን ነው የራሱን ኑሮ እየመራ ነው ይባላል። እሷ ደግሞ በአዲስ አበባ ውስጥ ነው የምትኖረው ከአንድ ልጇ ጋር። እንደውም በአሁን በቅርብ ጊዜ የልጇ ልደት ነበርና ደስ በሚል ሁኔታ ልደቱን አክብራለች ማለት ነው፣ የልጇ ማለት ነው። እኔ አሁንም እንደው የሚታረቁበት መፍትሄ ከጎናቸው ያለ ሰው የቅርብ ጓደኛ ወይም የቅርብ ቤተሰቦቻቸው ችግራቸውን ፈተው ወደ አንድ የሚመጡበትን ነገር ቢያደርጉላቸው ደስ ይለኛል ማለት ነው። ምክንያቱም ያው ሁለቱም ይመጣጠናሉ፣ ሁለቱም ቆንጅዮች ናቸው። ትዳር ከፈጣሪ ነው እንግዲህ ይሆናል ብለው አድርገዋል። በመሀል ደግሞ እንቅፋት ያጋጥመዋል። ከእንቅፋቶች ውስጥ ደግሞ እንግዲህ ተለያይቶ መኖር፣ አንድ ሰው ትዳር ከመሰረተ ወይም ከተጋቡ በኋላ ተለያይቶ መኖሩ ይሄ አንዱ መንስኤ ነው። እሱ ደግሞ አሜሪካ ነው የሚኖር ይባላል ነውም እና የሚወጡ መረጃዎች ደግሞ ያው ይሄ የሆነበት ምክንያት እሱን ለመጠየቅም የቅርብ ጓደኞቹ ቢደውሉም ምን ቢሉም መልስ ለመስጠት ተቆጥቧል። Even የእሱ ጓደኞችም ተብሏል። እንግዲህ በቅርቡ ደግሞ ምክንያቱን ይናገራል ብለን እናስባለን። በ social media ብዙ ነው የሚወራው።
ደርባብኛለች ምናምን ምናምን ይባላል። እኔ ወደዚህ ውስጥ ሆኖ ስላላየው ቢሆንም ግን ይሄንን ወደ social media ራሱ ማምጣቱ ከባድ ነው እና ደርባብኛለች፣ ክዳኛለች ምናምን የሚባል ከሱ ወሬ ይሰማል። እውነት ይሁን አይሆን ፈጣሪ ነው የሚያውቀው ማለት ነው። ብዙ ፎቶዎች ደርሰውኛል፣ ብዙ ቪዲዮዎች ደርሰውኛል። በእኔ ላይ እንትን ስላለችብኝ የሚሉ መረጃዎች ሁሉ አሉ። ይሄ እንግዲህ ትክክለኛው በራሱ በአንደበቱ ሲወጣ ነው እንጂ ያው እኛ ዩቲዩበሮች ደግሞ ከአንዱ ከአንዱ ተቀባብለን ስለሆነ የምንሰራ ትክክለኛውን መረጃ ላንናገር እንችላለን ማለት ነው። ለእይታ ብቻ ሊሆን ይችላል። ስለዚህ በመለያየታቸው እኔ ባይሆን ደስ ይለኛል ብዬ ነው እንትን የምለውና ተራርቀው መኖራቸውም ይሄ አንድ መንስኤ ይሆናል። በነገራችን ላይ ግን መለያየታቸው ትክክል ነው። ትልልቅ ሚዲያዎችም even ኢትዮ ካቶሊክ የማለት የፍቅር ቀጠሮም ዘግቦታል፣ ዋናው ማለት ነው። ስለዚህ ብዙ ሚዲያዎች ዘግበውታል። እውነት ነው መለያየታቸው። ለመፍታት ችግራቸውን ብዙ ጥረት አድርገው ነበር፣ ግን ምንም እንዳልተሳካላቸው፣ የጣሩት ጥረት እንዳልተሳካላቸው፣ ነገር ግን ለአንድ ልጃቸው ሲባል መነጋገር መገናኘት እንዳለባቸው፣ የሁለት ልጃቸው ሲባል መነጋገር እንዳለባቸው እንትን ወስነዋል ማለት ነው። ያው በመለያየታቸው ላይ ነው የወሰኑ። ከባድ ነው የእውነት አብረው ቢኖሩ ደስ ይላል። አንድ የሚያምር ቆንጅዬ ልጅ ወልደዋል እና ለሱ ሲሉ እንኳን ቢታረቁ ደስ ይለኛል ማለት ነው። እንግዲህ በፎቶ ወይም በሆነ ነገር የሆነ ሰው መቼም የኛ ጋር ምቀኛ ነው እና ሰላም እንዲያረገች ሰላም እንዲያረገች ብለው ለሱ ልከውለት ይሆናል። እውነት ይሄ ምቀኝነት ግን ቢቀርብን ምን አለ? ምንም አይሰራም እኮ፣ የትም አያደርሰንም። በምድርም በሰማይም ጽድቅ አይገኝም። ያልሆነ ነገር ሆነ ብለን የሰው ትዳር ከምናመሰቃቅል እንግዲህ ለሱ ሰላም እኮ እንዲያረገች እንደዚህ ፎቶ ከሰው ጋር አየናት እንደዚህ ስትሰራ ምናምን። ሰላም እንግዲህ እንደምታውቋት በራሷ እንግዲህ በምትጠቀማቸው እንትኖች ምርጫዎቿ ፎቶዎች ትለቃለች እና እንዲሁም አንዳንድ ወጣ ያሉ ፎቶዎችም ትለቃለች ማለት ነው። እንደምታዩት እንግዲህ እኔ ባልልም እናንተ ታዩታላችሁ። እነሱን እንግዲህ ተጠቅመው ሰዎች ብዙ ነገር ሊሉ ይችላሉ። ለሱም ልከውለት ሊሆን ይችላሉ። የእሷ ወዳጅም ያልሆኑ ሊሆኑ ይችላሉ። ብቻ ከባድ ነው። እሱ ደግሞ እሱንን ማጣራት አለበት እውነት ነው ብሎ ከመቀበሉ በፊት። ይሄን ይመስላል እንግዲህ ፈጣሪ ያመጣውን መቀበል ነው። ምንድን ነው የሚባለው? ላያስችል አይሰጥም ነው የሚባል እና ግን ችግራቸውን ቁጭ ብለው ቢፈቱና እውነተውን ቢያውቁ፣ እሱም እውነተውን ቢያውቅ እሷም እውነተውን ብታውቅ ጥሩ ነው ብዬ አስባለሁ። በጣም ብዙ ነገር ነው የሚወራው social media ላይ፣ የትኛው እውነት እንደሆነ ራሱ ለመገመት ይከብዳል ማለት ነው። ሰላም እያለቀሰች ለእናቷ ደውላ ስላልቻለች ምናምን ብዙ ነገር ነው የሚባለው እና እንዲሁም ደግሞ በሰይፉ ቀርባለች የሚባለው እኔ በሰይፉ ቀርባ አላየውም። ለምሳሌ ትናንት ነው 2 ቀን ነው ይሄ ነገር የተፖሰተና እስካሁን በሰይፉ ቀርባ አላየውም ማለት ነው። ያ ማለት ይሄን ነገር ለመናገር ከዚህ በፊት ቀርባለች። ስለ ሕይወት ታሪኳ የት እንደተወለደች፣ ሀረር እንደተወለደች፣ ብዙ ቦታ እንዳደገች፣ ይሄ ነው የማትለው ቦታ በቃ ብዙ ቦታ እንዳደገች ተናግራለች እና በሰይፉ ማለት ነው። ግን ትናንትና ዛሬ ቀርባ አላየውም ማለት ነው። ብዙ ሰው ግን ቀርባለች ምናምን እያለ ነው፣ አላየንም ማለት ነው። ብቻ እንግዲህ ፈጣሪ መስማማቱን ይስጣችሁ እላለሁ። እንግዲህ እሷም አዲስ አበባ ነው የምትኖረው። ቤትም እንዲሁም ገዝታለች፣ አሪፍ ቤት አላት። የራሷ የምትሰራው ብቻ ስኬታማ የምትሆንባቸው ብዙ ነገሮች አሉ። ከፊት አንስታ እንደውም ተሸላሚ ነች በ social በዚህ በምሰራቸው እና በራሷ ማለት ነው። ስለዚህ እንግዲህ አሁን ደግሞ እሱ አሜሪካ ነው የሚኖረው። የራሱን ኑሮ እየኖረ ነው የሚባለው። የራሱን ኑሮ ነው ወይ የራሱን ትዳር እዚህ ላይ እንግዲህ እስኪ ፈጣሪ ነው የሚያውቀው ማለት ነው። የራሱን ኑሮ ከሆነ ያስኬዳል ማለት ነው። ስለዚህ እኛ እንግዲህ ዩቱበሮች ምንም ማድረግ አንችልም፣ ግን እውነታውን ነገር እስከሚነገር ድረስ የሰው ስም ባናጠፋ፣ ያልተባለ ነገር ሆኗል ባንል፣ ይሄ ነገር ነገ ጧት በሁሉም ሰው ሊደርስ ስለሚችል የሰው ልጅ ይሳሳታል፣ ችግር ይከሰታል። ግን እነሱ ደግሞ ሊገናኙ ስለሚችሉ ያልሆነ ነገር ሆነናል ባንል ጥሩ ነው። ብንችል መልካም ነገር ብንመኝላቸው ጥሩ ነው። እኔ ባይሆን ጥሩ ነው ብዬ ነው የማስበው። አሁንም ደግሞ እግዚአብሔር የሚስማሙበትን ነገር ያምጣላቸው። ምክንያቱም ብዙ ደክመው ብዙ ለፍተው ያን ሁሉ ሰርግም ብቻ ሳይሆን በፍቅር ብዙ ጊዜ እንደቆዩና ከዛ በኋላ እንደተጋቡ ነው እሷ የነገረችን። በሱ የሚነገረው ደግሞ አሁን ሌላ ነው እና እስኪ እንግዲህ ፈጣሪ ከእነሱ ጋር ይሁን። ስለተከታተላችሁኝ አመሰግናለሁ።